ለ129ኛው የአድዋ ድል በዓል እንኳን በሰላም አደረሳችሁ። አድዋ ለሰላም የተደረገ ዘመቻ ነው። ከአድዋ ዘመቻ በፊት ኢትዮጵያውያን ለሰላም ያላቸውን የጸና አቋም ደጋግመው ገልጸዋል። ለሰላም ያላቸው አቋም የጠላት ፉከራዎችንና ትንኮሳዎችን በትዕግስት እስከ ማለፍ የደረሰ ነበር። እንደሚታወሰው የወራሪው የኢጣሊያ ጦር ባንዳ ይመለምል ነበር፣ ባንዳ ያስታጥቅ ነበር። የባንዳ ተላላኪዎችን በመንግስት ውስጥ ለማስረግ ይሞክር ነበር። ሽብር ይነዛ ነበር። የኢትዮጵያን መንግስት ይከስ ነበር። አንዳንድ ቦታዎችን ለመያዝ ይሞክር ነበር። በዓለም አቀፍ መድረክ ኢትዮጵያን ለማሳጣት ይፍጨረጨር ነበር። ኢትዮጵያ ይህንን ሁሉ በትዕግስትና በዝግጅት ትመለከተው ነበር። ኢትዮጵያውያን ከጥንት ጀምሮ በጦርነት ኖረዋል። በዚህ የተነሳ የጦርነትን አስከፊ ገጽታ ያውቁታል። ስለሚያውቁትም በቻሉት አማራጭ ሁሉ ይሸሹታል። ለሰላማዊ አማራጭ አስፈላጊውን ሁሉ ያደርጋሉ። አንዳንድ ጊዜም ለሰላም ሲሉ ካስፈላጊው በላይም ያደርጋሉ። ይህንን ሁሉ ገፍቶ የሚመጣ ጠላት ሲገጥማቸው ግን ለሰላም ሲሉ ዘምተው ለሰላም ሲሉ ያሸንፋሉ። የአድዋ ዘመቻም እንደዚሁ ነው። የወራሪው የኢጣሊያ ጦር ወደ ጦርነት እንዳይገባ ተለምኗል። የሰላም አማራጮች ቀርበውለታል። ኩራትና ትዕቢት የሞሉት አናት፣ ሰይፍና ጎራዴ የመቱት አንገት እንደሚሉት ሆነ። የኢትዮጵያን ትዕግስት እንደ ፍርሃት፣ የኢትዮጵያን የሰላም መንገድ እንደ ሽንፈት ቆጠረው። ጠላቶቻችን ምንጊዜም የስሌት ስህተት ይሰራሉ። ትህትናችን፣ ትዕግስታችንና ሰላም ወዳድነታችን ያሳስታቸዋል። ወራሪው የኢጣሊያ ጦርም ተሳሳተ። ኢትዮጵያውያን ግን እየታገሱ ይዘጋጁ ነበሩ። በሁሉም ረገድ ሰላማቸውን ለመጠበቅ ዝግጁ ነበሩ። ነጻነት፣ ሉዓላዊነትና ክብር የሚገኙት የሀገር ሰላምን በመጠበቅ መሆኑን ያውቃሉ። ስለዚህ ሰላማቸውን በክንዳቸው ለመጠበቅ ተዘጋጁ። የአድዋ ጦርነት ለሰላምና ለጦርነት በሚዋጉ ኃይሎች መካከል የተደረገ ጦርነት ነው። የአሸናፊነታችን አንዱ ሚስጥርም ይሄው ነው። ከጦርነቱ በኋላ ወደ በቀልና ጥላቻ እንዳናመራ ያደረገንም ይሄው ነው። ለሰላም ስንል እንጂ ለጦርነት ስንል አልተዋጋንምና። የአድዋ ድል ለሰው ልጅ ሉላዊ እሴቶች ያለንን ዋጋ አሳይተንበታል። በምርኮኛ አያያዛችን ከተዋጉን ጋር መልሰን ለሰላማዊ ውይይት በመቀመጣችን፣ ለዘላቂ ሰላም በመስራታችን እናቶቻችንንና አባቶቻችንን በድል አድራጊነታቸው ብቻ ሳይሆን ለሰው ልጅ እሴቶች በከፈሉት ዋጋ ጭምር እናመሰግናቸዋለን። የተዋጉት ለሰላም ሲሉ ነው። የተዋጉት ሰላምንና ሰላማዊ መንገድን እምቢ ካለ ኃይል ጋር ነው። የአድዋ ዘማቾች ልጆች ነን። ለሰላም ቅድሚያ እንሰጣለን። ዛሬም ጠላቶቻችን ከተሳሳተ ስሌት እንዳልወጡ እናውቃለን። በሰላማዊ መንገድ የሚመጡትን መቀበል ከአድዋ ዘማቾች ተምረናል። በሰላም የማይመጡትንም መቅጣት ከአድዋ ዘማቾች አይተናል። እኛም እንደ ቀደምቶቻችን የሰላሙን መንገድ እንመርጣለን። ነገር ግን እንደ ቀደምቶቻችን ሁሉ ለሁለቱም ምንጊዜም ዝግጁዎች ነን። የአድዋ ዘማቾች ልጆች ነንና። መልካም በዓል ይሁን። ኢትዮጵያ በልጆቿ ጥረት ታፍራና ተከብራ ለዘላለም ትኑር። ፈጣሪ ኢትዮጵያና ሕዝቦቿን ይባርክ። የካቲት 22 2017 ዓ.ም።